ስሜ ላሌ ላቡኮ ይባላል። የኦሞ ቻይልድ ዋና መስራች። እነሱ እየጮሁ ይቀማሉ። እናትዮ ደግሞ ልጅቷን ይዛ ታለቅሳለች።
ሊገደሉ ነው ሲባል በመኪና ተሳፍሬ አብሬ ነው የሚሄደው።
ገባ ወጣ ያው ሰው ወዲያውኑ አይሰምጥም። እንደዚህ እያለ ያየው የጮኸች ሞተች።
ህይወቱን በቃ ያጣል። ይሄን እወቅ ብሎ አባትና እናትን ያስጠነቅቃል።
እነሱ ደግሞ ሚንጊ ብሎ ተመልሶ ሮጦ ሄዱ። እናትየውም እንዳታለቅስ ተደረገ። እኔ በጣም shock ሆንኩ፣ ደነገጥኩ። Hello, እንዴት ናችሁ ልጆች? ሰላም ናችሁ? አቢ አቢ
ይህ የላሌ ላቡኮ ታሪክ ነው። ከደቡብ ኦሞ ካራዱዝ እስከ ዲመካም፣ ከአሜሪካ እስከ ጂንካ ደማቅ ሰብአዊ የህይወት ጉዞ።
ስሜ ላሌ ላቡኮ ይባላል። የኦሞ ቻይልድ ዋና መስራች፣ ባለራዕይ። ያው ይሄ ፕሮጀክት ከጀመርን ወደ 10 ዓመት ሆኗል። ያው እኛ የምንሰራው ህጻናት ላይ ነው። ያው ሚንጊ ተብሎ የሚጣሉ ህጻናት ላይ ነው የምንሰራው። ከባለቤቴ ጋር ከጊዶ ጋር ከጀመርን ያው 10 ዓመት ሆኗል። ያው የጀመርንም በራሳችን ቤት ውስጥ ነው። መጀመሪያ አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ ያው እያደረገን ነገሩ ከኛ አቅም በላይ ሲሆን ነው ወደ ውጭም አንዳንድ ጓደኞችን ያው እየደወለን እየጠየቀን እያስፋፈን ይሄድ ነው።
9ኛ ክፍል ተማሪ ነበርኩ። ያው በፈረቃ ስለምንማር ትምህርት ቤት ጠዋት ከሆንኩ ጠዋቱን ሄጄ ውዬ ከሰዓት ልጆች ጋር ነው የምውለው፣ ከነሱ ጋር አብሬ ማለት ነው። እና እንደዛ እያደረግን ያው ልጆችን ብዙ ጊዜ እኔ እሱን የሚረዳበት መንገድ ልጆች እንደዚህ በዚህ አካባቢ ሀመር ላይ አሉ እንዲህ ሊገደሉ ነው ሲባል በመኪና ተሳፍሬ አብሬ ነው የሚሄደው።
የኔ ባለቤት my wife ጊዶ ከኤርቦሬ ብሔረሰብ ናት። ያው እሷን ካገባው በኋላ ነው ይህንን ስራ አብረን ነው የጀመርነው። እሷም co-founder ናት ብዬ ነው የማስበው። ያው አብረን ነው የምንሰራው ሁል ጊዜ። She's amazing እና እሷ I think የእሷ መኖር በህይወቴ በጣም ትልቅ ነገር ሰርቷል ብዬ ነው የማስበው።
ላሌ የድርጊቱን አስከፊነት የተገነዘበው ገና በለጋ እድሜው ነበር። ይህን ጎጂ ልማዳዊ ድርጊት የሚታገልበት አቅም ባይኖረውም በልጅነት አእምሮው አጥብቆ አውግዞታል።
አንድ ቀን ያው ሰፈር ውስጥ እንደዚህ እየሄድኩ የ2 ዓመት ትሁን 1 ዓመት ከግማሽ የሆነ ሴት ልጅ ከእናቷ አምስት ስድስት ሰባት ሰዎች ሲቀሙ አያለሁ። ያንን ሲቀሙ ሚንጊ ብሎ እነሱ የጮሁ ይቀማሉ። እናትዮ ደግሞ ልጅቷን ይዛ ታለቅሳለች። እና እኔ ቆሜ እያየው ገረመኝ። እና ይዞ እናትዮ ያው ሴት ስለሆነች ከሷ በጣም በኃይል ቀሙና ሮጦ ወደ ወንዙ ሲሄዱ እኔ ከኋላ ከኋላ ይከተላለሁ እየተደበቅኩ እየተከተልኩ ወደ ወንዝ ወረዱና እያየው ወንዝ ውስጥ ጣሉ ልጅቷ። ልጅቷ ወንዝ ውስጥ ጣል ያው ሰመጠች። የተወሰነ ጊዜ ወጥታ ገባ ወጣ ያው ሰው ወዲያውኑ አይሰምጥም። እንደዚህ እያለ እያየው የጮኸች ሞተች። እና እነሱ ደግሞ ሚንጊ ብሎ ተመልሶ ሮጦ ሄዱ። እናትየውም እንዳታለቅስ ተደረገ። እኔ በጣም shock ሆንኩ፣ ደነገጥኩ። ያው ልጅ ነኝ፣ 15 14 እድሜ ሆናለሁ። ያው ያ ውስጤ ድንጋጤ ፈጠረና ወዲያውኑ ያው የሚጠይቀው እናቴን ነው የሚጠይቀው። እናቴን ሄጄ ጠየቅኳት። ያው እሷን ስለሚቀርባት እስቲ mother ምንድን ነው ይሄ ነገር እንደዚህ ነገር አይቻለሁ ስትል እሷም ራሷ ደነገጠች። ያው እኔ እንዲያይ አልፈለገችም እና በጣም ደንግጣ አይ ይሄ እኔ ለአንተ መናገር የለብኝም በባህል አይነገርም አለች። አይ mother ይሄንማ ካላወቅኩ ጥሩ አይደለም፣ ዛሬ እሷን ሁሌ ማስፈራራው አለ። ትምህርት ቤት ከሄድኩ አልመለስም አልኩ። አይ እንደዚህ ከሆነ እነግርሃለሁ አለች። Because እኔ እንዲጠፋ እሷ አትፈልግም እና ወዲያውኑ ያው ለሰው እንዳትናገር ብላ አስጠነቀቀች። ስለዚህ በዛው ወደ ሚንጊ ትንታኔ ገባች። እያንዳንዱን ነው የተነተነችው፣ እያንዳንዱ የዘረዘረችው ላይ ነው።
የላሌ አባትን ከማግባቴ በፊት የወለድኳቸው ሁለት ልጆቼ በሚንጊ ምክንያት ተገድለውብኛል። ላሌም በጠየቀኝ ጊዜ ይህንኑ ነው የነገርኩት። በእኛ ማህበረሰብ ሚንጊ በጣም ይጠላል። ሚንጊ በጣም መጥፎ ነገር ነው ብዬ ነው ያስረዳሁት።
በዚህ ምክንያት ያው እየተገደሉ በዚህ ምድር ላይ እንደሚቆይ ነገረችኝ። ያቺ 2 ዓመት ልጅቷ ዛሬ ያየ የጥርስ ሚንጊ ስለሆነች ነው የተገደለችው። ለምን ይሄንን ካልተደረገ በሀገራችን ዝናብ ይከለክላል፣ ድርቅ ያመጣል፣ ሰዎች በበሽታ ይመታሉ፣ የሚበሉትን ያጣሉ፣ ቸነፈር ይሆናል ብሎ ያስባሉ ብላ ነገረች። ሁለት የኔ እህቶች ከኔ በፊት የተወለዱት በዚህ case እንደሞቱ እሷ ስትነግር በጣም ነው እኔ ያለቀስኩት፣ በጣም ነው ያዘንኩት። ውስጤ በቃ እንዳለ print ሆኖ ቀረ፣ ማለት ተቀርጾ ቀረ። ምንም ነገር ሊፋቅ አልቻለም። ይህን ነገር እኔ በሰላም የሚኖረው እርካታ ማገኘው ስሰራው ብቻ ነው። ይሄን ነገር ማቆም ስችል ነው። መጀመሪያ ስንጀምር ወደ አምስት ስድስት ልጆችን ለማዳን ሞክረናል፣ ግን አልተቻለም። ከዛም በኋላ ነው መጨረሻ ላይ የመጀመሪያው የማዳን ስራ የሰራነው በካራ ዱስ አካባቢ ነው። ዱስ ልጅቷን አባትዮ ማዶ ደብቆ ከማዶ ነው እኛ ወደዚህ በጀልባ ያሻገርነው። Because እነሱ ሰፈር ከሆኑ ህፃኑ ይገደላል በሚል ስትራቴጂ ያው ነድፈን ልጁን ከወንዝ ማዶ እንዲደበቅ አደረገን። ከዛም በኋላ በሌላ በኩል እንዲሻገሩ አድርገን ነው። ከዛም በኋላ አባቱና ሌላ እዛ ያሉት የሀገሩ ሽማግሌዎችን በማሳመን ነው እያዳንን ቀስ ብለን እንደዚህ እያደረገን እየወሰደን ህጻናትን ያው እስከ ዛሬ ወደ 50 ህጻናትን በኦሞ ቻይልድ ውስጥ እያደጉ ይገኛሉ። እንዲሞቱ ከተደረገበት ህዝቡን በማሳመን ነው ወደዚህ ያመጣነው። ያው አሁን ያሉበት ደረጃ በጣም የተሻለ ደረጃ፣ ያው የሚኖሩትም ከሁሉም ኢትዮጵያ ውስጥ ስታንዳርድ በተጠበቀው እንዲሁም በደንብ ከፍተኛ ልክ እንደ ሰፈር ውስጥ የሚኖሩትን ኑሮ አይደለም የሚኖሩት። እዛ ያሉት ኑሮ እዛ ሰፈር ውስጥ የሚያድጉት ልጆች ጋር compare ብታደርግ ምንም አይገናኝም። ከተማ ውስጥ ያለው ጥሩ ገቢ ምንጭ ያላቸው ሰዎች ልጆቻቸውን እንደሚያሳድጉ የእኛ ልጆችም ያን ያህል ስታንዳርድ ጠብቆ ነው የሚያድጉት። ያው አልጋ አለ፣ ምግብ አለ፣ መጠለያ አለ። ሁሉም basic needs ለሰው አስፈላጊ የሆኑት ነገሮች ያው ምግብ፣ አልጋና መጠለያ ሶስቱም ነገሮች ተሟልቷቸው ያው private school ይማራሉ። ያው እዛው ሄዶ የግል ትምህርት ቤት ነው የሚማሩት። አለ የተባለ አሁን ጂንካ ላይ ጥሩ የግል ትምህርት ቤት ውስጥ የገቡ ሌሎቹ ጥሩ ውጤት ያስመዘገቡ አሉ። ዩኒቨርሲቲ የምትገባ በዚህ ዓመትም አለች። ያው ለነሱ ይሄ ነው future ኡ፣ ወደፊት እጣ ፈንታቸው ራሳቸው ተምሮ ራሳቸውን ቢችሉ ያው ሚንጊ በረከት ነው እንጂ እርግማን ነው ያልነውን ለመፈጸም ነው። ልጆቹ በረከት ናቸው። ያንን ለህዝቡ ለማሳየት በተግባር ማለት ነው።
አሰገደች ዋና የሰባተኛ ክፍል ተማሪ ሳለች ነበር ታድግበት የነበረው የቀድሞ ህጻናት ማሳደጊያ በመበተኑ ምክንያት ወደ ኦሞ ቻይልድ የተቀላቀለችው። ዛሬ ላይ የሁለተኛ ደረጃና የመሰናዶ ትምህርቷን አጠናቃም ወደ ዩኒቨርሲቲ የሚያስገባትን ነጥብ ማስመዝገብ ችላለች።
ለልጆች በጣም ፍቅር ይሰጣል። ፍቅር እንዴት ሰው በፍቅር መኖር እንዳለበት እና ደግሞ አንድ ሰው እንዴት ሌላውን ሰው በፍቅር መያዝ እንዳለበትና ፍቅርን ምናምን ተምሬያለሁ። እና ደግሞ ልክ እንደ ራሱ ልጆች ለሚያደርገውን ፍቅር ለሌሎችም ልጆች እየገለጸ እንዳለ ከሱ ፍቅርን ራሱ ተምሬያለሁ።
በጣም ትልቁን ነገር አጥቻለሁ ብዬም በልጅነቴ እንዳልወቀስበት የምገምተውን ነገር ፍቅር የሆነውን ነገር አግኝቻለሁ ከዚህ ከኦሞ ቻይልድ። ሁሉም እናቶች እዚህ ያሉት አብሮን የሚሰሩት ሰራተኞች፣ የቤት እመቤቶች እነሱ በጣም የእናትነት ፍቅሮችን ያሳዩኛል። በእናትነት ፍቅር ነው እነሱም ያሉት። ሌላኛው በትምህርት ከሄድን የተሻለ ትምህርቶችን እንዲያገኝ more እደገፋለሁ። ኦሞ ቻይልድ ለእኔ ቤተሰቤ ነው።
ላሌ እነዚህን ህጻናት ለመታደግ ሲነሳ በማህበረሰቡ ዘንድ ከፍተኛ ቁጣን ቀሰቀሰ። ተቃውሞው የወቀሳና የትችት ብቻ ሳይሆን የህይወት መስዋዕትነትም ጭምር ሊጠይቅ የሚችል ነበር። ውጥኑን ዳር ለማድረስ ሲል የተጠየቀውን ለመክፈል ባለራዕዩ ሰው ዝግጁ ቢሆንም
መጀመሪያ ወደ አምስት ስድስት ልጆችን ካዳንን በኋላ ትልቅ በማህበረሰቡ ውስጥ በተለይ በካራ ማህበረሰብ እኛ ጠቅላላ ተገለላን ማለት ነው። ማለት ከዛ ቡናም ከሰው ጋር እንዳንጠጣ፣ በተለይ በተለይ የኔ አባትና እናት እነሱ እዛ ስለሚኖሩ፣ ለምሳሌ ቡና ስጠጡ እናንተ ሚንጊ ቤተሰቦች ናችሁ፣ ቡና ከኛ ጋር መጠጣት የለባችሁም፣ ምግብም አትበሉም። እንዲሁም የኔ አባትን ያንተን ልጅ እዛው ከካራ ከሚለው ብሔረሰብ እንዲቀይር፣ እሱ የኛ ወገን አይደለም፣ ከዚህ በኋላ ማንነቱን እንዲቀይር የሆነ ባህል ይሰራ እስከ ማለት ድረስ ነው የደረሰ። ወይ የአንተን ቤት እናቃጥላለን፣ ተቃጥሎ አንተ ወደ ሌላ ሀገር ከሱ ጋር ብትሄድ ይሻላል እስከሚል ውሳኔ ነው የተወሰነው።
ይሄንን የእኛን ታሪክ የሚያበላሸው፣ እንዲበላሽ የሚያደርገው ቁጥሩ አንድ ላሌ ነው። ስለዚህ ላሌ ደግሞ ይሄን የሚያደርግ ከሆነ እሱ ከኛ ጋር መኖር የለበትም፣ በህይወት መኖር የለበትም የሚል የሚያስቡ ሰዎችም ነበሩ።
እሱ በተወለደበት ብሔረሰብ እዛው አርካራ ላይ ማለት ነው እንዳይመጣ ብለው ቤተሰቦቹን ጭምር ሽማግሌዎች መጥቶ አስጠንቅቆ ነበር። ያንተ ልጅ ከዚህ በኋላ እነዚህን ህፃናቶችን መጥቶ ከኛ ወስዳለው ብል ህይወቱን በቃ ያጣል፣ ይሄን እወቅ ብሎ አባቱና እናቱን አስጠነቅቁ እና ሲያስጠነቅቁ ላሌ ለዛም አልፈራም፣ በቃ አልፈራም። ህይወቱ እኔ እያዳንኩ የሚመጣው ነገር ይምጣ ብሎ እሱ ከማዳን ልጆቹን ከመውሰድ ወደኋላ አላለም። ይሄዳል እና ቤተሰቦቹ ተገለሉ በዛ ምክንያት ማለት ነው።
የረካም ያነ ኪነንቲ ፕርአና የራና አሰ ወገይከን።
ሚንጊነትን የማቆም ሐሳብ ሲመጣ ተቃውሞ ነበር። ከኔ ጋር ቡና የሚጠጡ ጓደኞች ከኔ ራቁ፣ ብቸኛም አደረጉኝ። ድሮም ልጅህን አታስተምር እያልንህ አስተምረህ፣ አሁን ደግሞ ሚንጊን አቁም የሚል ሐሳብ አመጣ። አንተ እንደውም ከዚህ አካባቢ ለቀህ መሄድ አለብህ፣ ካልሆነ ቤትህን እናቃጥላለን አሉኝ። እኔ ደግሞ ይህ ተወልጄ ያደግኩበት ቦታ ነው፣ ወዴት ነው ለቅቄ የምሄደው? ወገናችሁስ አይደለሁም ወይ አልኳቸው። በዚህ የተነሳም ብዙ ጊዜ ብቻዬን ቡና ስጠጣ ኖሬያለሁ። አሁን ነገሩ ሲገባቸው ነው ተመልሰው የቀረቡኝ።
እነ ላሌ ይህንን ሀሳብ ሲያመጡ ከኔ ጋር የነበሩ ብዙ ሴቶች ሸሹን። እነዚህ ሰዎች ደግሞ ምን አይነት ሀሳብ አመጡ? እንዴት ሚንጊን አቁሙ ይላሉ? ብለው ወቀሱን። እኔም ጋር ብዙ ጊዜ ይመጡ ነበር። እኔ ደግሞ ይህንን ሀሳብ ያመጣው ልጄ እንጂ እኔ አይደለሁኝም። ታዲያ ምን ሁኝ ነው የምትሉኝ እላቸው ነበር። ይህን ሁሉ ችለን ነው እንግዲህ እዚህ የደረስነው።
የኔ አባትም ሆነ የኔ እናት ሁላችን ከህዝቡ ጋር በመጣላት ሳይሆን ህዝቡን በማሳመን፣ ፍቅር በማሳየት፣ የኔ አባት እንዲሁም በጣም ከባድ ሰው ስለሆነ እዛው የካራ ይሄ የጋብቻ ስነ ስርዓት ቡድን ውስጥ ስለነበረ እሱ ሁሉንም የባህል ስራ ውስጥ ህዝቡን የማሳመን ስራ፣ ይሄ ነገር ያው ልጁ ራስ ተነሳስቼ የሰራው ነገር ነው እንጂ እሱን እኔ ገፋፍቼ ይሄን ነገር ስራ ብዬ አይደለም ያልኩት። ይሄ የእሱ ውሳኔ ነው፣ የእሱ ራዕይ ነው በሚል ህዝቡን ያው ያሳመነ ቀስ እያለ ያው ብዙ ብዙ ነገሮች ነበሩ። እንግዲህ ላሌ አንተን እንገድላለን፣ ከዚህ በኋላ እናጠፋለን እስከሚሉ ድረስ ወደዛም ደርሰዋል። ልጅ ብታድን ከዚህ በኋላ ከኛ ውሳኔ ውጭ ስለሆነ እርምጃ እንወስዳለን አንተ ላይ እስከሚሉ ድረስ ወደዛ ውሳኔ እየደረሱ ነው። እኛ ብዙ ዘዴዎችን እየፈጠረ ስትራቴጂ እየነደፍ፣ ለምሳሌ አምስት ሽማግሌዎችን እዚህ ጋር ሰብስቤ አወራለሁ፣ እዚህ ጋር አንድ 10ሩ ጋር አወራለሁ። በቃ እያንዳንዱ የተለያየ ሀሳብ እያሳመንኩ ጠንካራ ጠንካራ እነሱ ውስጥ ተጽዕኖ ፈጣሪዎችን እያሳመንን ነው ወደዚህ ደረጃ ደረስን። ትልቁ ነገር በውስጥ ያለው ለዚህ ነገር ፊት ለፊት ያው ህዝቡ ጋር እየተጋፈጥክ፣ ፊት ለፊት እያሳመንክ፣ አይምሯቸው አስተሳሰባቸውን እየለወጥ የሆነ ነገር ቢሆን ሌላ ሰው ይነሳል የሚል እምነት አለ። ያንን የኔን ፈለግ ይዞ የሚከተል ይኖራል።
ትውልድ ዝም ብሎ አይቀርም፣ አንዱ ለአንዱ ስለሚቀባበል እኔ የምሰራውን ሌላው ተከትሎ ይመጣል የሚል እምነት ነበር ውስጥ።
ምናልቅ ከሆነም እንለቅ ታሪክ ነው። ስለዚህ ጉዳይ ስርዓት ለማስቆም እንደገና ስራ ጀምሮ ያለቀ ትውልድ ተብሎ ራሱ ታሪክ ነው መሆነው ለኛ። ስለዚህ ግን ሰው ልጅ መሞት የለበትም። ሰው ልጅ ከመሞት እኛም እንግዲህ ታሪኩን አድርገው እውነት እኛን የሚያጠፉ ከሆነ እኛ እንጥፋ፣ ለሌላ ሰው ወደፊት ታሪክ ይሆናል። ይህን ስራ ጀምሮ የጠፉ generation ተብሎም አንድ ነገር ነው ማለት ጀመረ strongly።
ወጣቶች ላይ ነው የሰራሁት በብዛት ወጣቶች ላይ። ወጣቶቹ ለምሳሌ መጀመሪያ ላይ አንድ 10ሩን ትሰበስባለህ፣ አምስቱ ፈርቶ ይሄዳል። ያው እርግማኔ ማን ይሞታል በሚል ያው እያበረታተን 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 ያው ብዙ ሰው ሆነን ማለት ይቻላል። መጨረሻ ላይ በጣም ማደንቃቸው ወጣቶች አሉ ከዚህ ራዕይ ጎን የቆሙ፣ ሞትም ቢሆን እኛ ከአንተ ጋር እንሞታለን ብሎ ያው አንዳንድ ቦታ ሲሄድ እነሱ እንደ guard ም ይጠቀማሉ። እሱ አይነካም በሚል ያው ፊት ለፊት ይቀመጣሉ። እነሱ በዚህ በኩል አንድ ሁለት አራት ሰው ይቀመጣል። የኛ ቡድን ከዛ በኋላ ምንድነው ቡድን ፈጠረን ማለት ነው። እኛም ራሳችን አሁን የወጣት ቡድንና የሽማግሌ ቡድን ሆነ ለተወሰነ ጊዜ ለ3 ዓመት። እና እኛ የምናደርገው ምንድነው? ፍየል እናርድና ፍየሉ ስታርድ ቅድመ ለሽማግሌዎች ይሰጡናል እና እኔ ለነሱ እነግራለሁ፣ አክብራቸው፣ ለነሱ ያለው ቦታ ስጡ እያለን ያው እንደዚህ እያደረግን እየመረቁን ያው ብዙ ትግል ነው። ያው እነሱ እኛ ላይ ብዙ ነገር ሲያደርጉም እኛ ዝቅ ብለን እሺ እያለን እያሳለፈን ነበረ የመጣ ነው።
እነላሌ ሀሳቡን ሲያመጡ እኛ ወጣቶች ሆነን ከእሱ ጋር አንድ ላይ ቁጭ ብለን ውይይት ስናደርግ ማለት የኛ ባህል እስከሆነ ድረስ የኛ አባቶች ደግሞ ብዙ ተቃውሞ ለእኛ ላይ ያመጣሉ። ብዙ ተቃውሞ አመጡ። ለእኔ መስማት አንተ አልቻልኩም፣ እኔ ለአንተ መስማት አልቻልኩም። እንግዲህ ወጣቶች ውስጥም ግን እንደዛ እየተፈጃጀን ከዛ በኋላ መጨረሻ ላይ እኛ እንደ ወጣት እስኪ ላለ እኛ ጋር እስኪ እናንተ ኑና ወጣቶች አብረን እንወያይና እስኪ ሀሳቡ ሀሳብ ነው ነገሩ፣ እስኪ ሀሳቡ ምናልባት ጥሩ ሀሳብ ገንቢ ሀሳብ ሊሆን ይችላል ብሎ ነው እኛ ጋር ውይይት አደረገና በመጀመሪያ ወጣቱ ነገሮችን አምኖ ወደ የኛ father ኦች ጋር እኛ ሄደን እስኪ ቡድን ለቡድን ተከፋፍለን ወጣቶች ቡድን ለቡድን ተከፋፍለን እስኪ የኛ አባቶች ይህን ሀሳብ ከሆነ እኛ ያመጣነው እስኪ እንየና መጥፎ ከሆነም ሰውን የሚጨርስ ከሆነም ወደፊት ያው አይተን እንተዋል። እስኪ ለማንኛውም እንነጋገርና ወደፊት ጥሩ ውጤት ላይ እንደርሳለን ብለን ነው እኛ እንደ ወጣት ያው ህብረተሰቡን የኛ አባቶችን ለማሳመን ከላሌ ጋር ሆነን እያደረገ እስከዚህ ደረጃ ያደረሰ ነው ማለት ነው።
ላሌ በርካታ ውጣ ውረዶች ውስጥ አልፎ ዛሬ ላይ የስራውን ፍሬ ማየት ጀምሯል።
ሞቷል የተባለው ልጅ ሲመጣ ሲድን፣ ሰውነታቸው ሲለወጥ፣ ህይወታቸው ሲለወጥ፣ እዚህ ያሉት ሞግዚቶችም መጀመሪያ ሲመጡ እንደዚህ ነው የሚለው ለነሱ፣ ስታጸዱ እንደ ቤታችሁ፣ ልጆችን ስታለብሱ እንደ ልጃችሁ፣ ስትስማቸውም እንደ ልጃችሁ አርጋችሁ ልጆችን treat አድርጉ የሚል ነገር ለእኔ ለውጥ ነው። እሱ over time በጣም ትልቅ ስኬት ነው። እናቶቹ ከልጆቻቸው ጋር እኩል እንዲሁም በላይ ይወዳሉ። ልጆቹ የሆነ ነገር ሲሆኑ በጣም ያለቅሳሉ። እናቶች እዚህ ያሉት ከኔ ጋር የሚሰሩት የኔ ሚስትም ሆነ ሌሎችም ተሳትፎ አንድ ላይ ሲሰሩ ለልጆች ያላቸው ፍቅር ከፍተኛ ነው እና ለእኔ ያ ስኬት ነው። Because መጀመሪያ ስጀምር ሰው ሁሉ ልጆችን አይወዱም ነበር እና እንዴት ብዬ ይህንን የሰዎችን አይምሮ ሊቀይር የሚል ነገር ስታጸዱ እንደ ቤታችሁ ስታለብሳቸውም እንደ ልጆቻችሁ የሚል ነገር መፈክር አወጣውና ያ ለእኔ የመጀመሪያ ለውጥ ነው።
ትሁት ሰው ነው። በጣም ለሰው ልጅ የሚራራ ሰው መጥቶ እኔ ጋር ቤት ሳይበላ መውጣት የለበትም። በልቶ እንኳን ያልበላ ይመስለዋል። ይሄ ሰው ምግብ በልቷል እንዴ? በሰላም ነው መጣው? ለምንድን ነው? ምን ልርዳህ? ተቸግረህ ይሁን እንዴ? ተማሪ ሆኖ ተቸግሮ ሲመጡ ተማሪዎችን አያልፍም። ለምን? ሰው ያው ተማሪ ሲሆን በትምህርት ዓለም ላይ ያው በጣም ችግር አለ። የአርብቶ አደሩ ልጆች ደግሞ ቤተሰብ ለማስተማር እንትን የላቸውም፣ አቅሙ የላቸውም። ግን ብዙዎችን ይረዳል።
ያገኘውን ነገር ደግሞ ከሰው ጋር የመካፈል ባህሪ ያለው። ስለዚህ ያወቀውን ነገር ደግሞ እኔ ይሄ ነገር አውቄያለሁ፣ አንተ የምታውቀው ነገር አለ ስለ ጉዳይ ያካፍላል። ካወቀ ደግሞ ከአንተም ይወስዳል። ከዚህ ያለ ነገሩ የማስፋት ነው፣ በጋራ የማደግን ነው። እሱ እንትኑ more intention ኑ የእሱ ያ ነው። ለእኛም አሁን ከሱ ትምህርት ለእኔ መሆን የሆነ ያለው ይሄ ነገር ነው።
ከላሌ ከአባታችን ማለት ነው። ከእሱ የተማርኩት ያው ብዙ ሰዎችን መርዳት እንዳለብኝ፣ ልክ እንደሱ ያው እሱ ብዙዎችን እንዳፈራ እኔም ደግሞ እንደሱ ብዙ ሰዎችን ማፍራት እንዳለብኝ አይምሮዬ ላይ አስባለሁ። ወደፊት እንደዛ ብሆን።
የፈለግኩትን ነገር በፈለግኩበት ሰዓት እንዲደረግልኝ ነው የምፈልገው። ልብስ አለ፣ አመጋገብ በትክክለኛው ሰዓት መመገብ መቻል እንዳለብኝ፣ አርፍጄ ብመጣ እንኳን የኔ የሆነ ነገር መቀመጥ መቻል እንዳለበት daily ነው የምከራከረው ስለኛ ደህንነት፣ ልጆቹ እንዳይጎዱ ሁል ቀን ቀን ከሌሊት ትጋቱ ያንን ነውና ልብስ፣ ምበላ፣ በትምህርት ሁሉ ነገር ለእኔ በጣም መልካም ነው።
እሱ ተቀመጠ ማለት፣ እዚህ ቤት ዋለ ማለት፣ ለእኛ ለራሱ ህይወቱን ጊዜውን ሁሉ ለእኛ ለቤቱ አደረገ ማለት እዛ በጣም ነው ልጆቹ የሚጎዱት። እና ከኛ ይልቅ ለነሱ በቃ በጣም ነው ቦታ ያለው። እኔም ያን አይን በቃ እኔ ማድረግ ያለብኝ ነገር ሁሉ አድርግ፣ ገንዘብም ከሆነ የትም ሀገር። እኔ አሁን ወደ ላሌ ጋር ከተጋባን 12 ዓመታችን ነው። ግን ይህን ሁሉ ዓመት አብረን አንኖርም። እሱ ይመጣል ይሄዳል። በጣም busy ነው።
ካራ ላይ ሚንጊን ጠቅላላ አቁመናል። እሱ ሁለተኛ achievement ነው ለእኔ። በሀመር ውስጥ ወደ 75% ያህል ለውጥ መጥቷል። ያው እስከ ውጭ ድረስ ሽማግሌዎችን፣ የሀመር ባላባቶችን፣ ሌሎችን ወስደን የልምድ ልውውጥ ሁሉ አድርገናል። ሴኔጋል፣ West Africa ወስጄ እዛ ያሉት እንደነሱ ያሉት አርብቶ አደሮችን አይቶ እንዲመጡ በማድረግ አሁን ሰፊ የሆነ ለውጥ መጥቷል። ህዝቡ ላይ ትልቅ ለውጥ መጥቷል። ያው ከዛ በመቀጠል ያው ህጻናቱ ያው ትምህርት ቤት መግባት፣ መለወጥ፣ የራሳችን የሆነ መኖሪያ ያው ትላንት እንደምታየው ሰርተናል።
ሀሳቡን እንያና ሌሎች ሰዎች ሲያሳድጉ እነሱ ላይ ምንድነው ተጽዕኖ የሚደርስ ነገር ብለን አዩና ከኋላ ሚንጎቹ እዛ አድጎ ሲያድጉ እዛ ቤተሰብ ላይም ተጽዕኖ የደረሰ የለም፣ እዛ ሀገር ላይም ዝናብ እየዘነበ ነው፣ ድርቅም እየወጣ የለም። ለዛ ምንድነው ያሉት? አሃ ላካ ድሮ የኛ ትክክለኛ ነገርን ትተን ወደ wrong መስመር ነው ያለነው፣ ወደ የተሳሳተ አመለካከት ላይ ነው ያለነው። ስለዚህ ችግር የለም፣ እናንተ ላይም ምንጥላ ማዕቀብ የለም ለወጣቶች ብሎ ምርቃት አደረጉና በቃ እስካሁን ምርቃት እያደረጉ ነው።
Zarsuno chaidi paila chaidi nashidi.
ቀደም ሲል ሚንጊ በእኛ አካባቢ በጣም ይጠላ ነበር። ምክንያቱ ደግሞ ሚንጊ ልጅ ካለ ዝናብ መዝነብ አይችልም፣ ትልልቅ ሰዎች ይሞታሉ የሚል አመለካከት ስለነበር ነው። ስለዚህም ልጆች ይገደሉ ነበር። አሁን ግን ያ አስተሳሰባችን የተሳሳተ መሆኑን አምነን ሚንጊዎች እንደ ማንኛውም ልጅ በአካባቢያችን እያደጉ ነው ያሉት።
Tadalak zarbu qulmumu ana tay yicha dazara ke kama aganta na gedo tsali aganta inda.
ድሮ ሚንጊውን ያቆመ ባላባትም ይህንን ማዕቀብ ጥሎ ስለሄደ ምናልባት ወደ ድሮ ተመልሶ የሚመጣሉ የሚል ሰው ካለ ይሄ wrong አስተሳሰብ ለሱም ማዕቀብ ተቀምጠዋል። ስለዚህ አሁን ማንኛውም ህፃን ሰዎች እንደ ራሳቸው ህፃን ነው እያዩት ያሉት። ሚንጊ አሁን እያደገ ነው ያለው፣ ከኛ ጋር ያለ ነው ያለው።
ሽማግሌዎቹን ጋብዞ ነበር። ከሀመር ከካራ አምጥቶ እዚህ እነሱን ያስጎበኝ ነበር እና በጣም ተደነቁ። ቤቱን አዩና አይ ይሄን ለማን ነው የገነባኸውን ግንባታ አሉ ላለ። አይ ለእነዚህ ህፃናቶች ነው። እውነት ለእነዚህ ህፃናቶች? እኛ ፈረንጆች የሚኖሩበት መኖሪያ ቤት ነው መሰለን እና ለእነዚህ ህፃናቶች ይሄን ያህል ቦታ አለህ ነው ላሌ። በቃ በጣም ነው አልጠበቁትም። እንደዚህ አይነት ነገር ይሰራልም ይሰራላቸዋልም ይኖራሉ ብሎም አልገመቱም። ግን በቃ በመኖሪያ ቤቱ ራሱ በጣም ተደነቁ። የልጆችን ማደግ ሲያዩ በጣም ደስ አላቸው።
እነዚህ ልጆች በኋላ ሄዶ ሄዶ ካደጉ በኋላ አባቴ ማን ነው ማለት ጥያቄ ማንሳቱ አይቀርም። ቤተሰቡ ማን ነው፣ ከየት ነው መጣው፣ ማን ነኝ፣ እኔ ማን ነኝ የሚል ነገር። ስለዚህ በኋላ ጥያቄ ከሚመጣ ያን ጥያቄ ደግሞ መመለስ ስለማልችል በሚል ነገር ፕሮግራም አዘጋጅቶ የእምነት አባቶችን፣ አገር ሽማግሌዎችን፣ እነዚህ የልጆች ቤተሰቦች እዛ አምጥቶ አስጎብኝቶ ያለው ነገር አስተዋውቆ ድሮ ይሞታሉ ሰው አይሆንም የተባሉ ልጆች በእነሱ ፊት ቀርቦ በግጥም ሲዘምሩ ሲያወሩ ሁሉም ያላለቀሰ ሰው የለም።
አንድ ቀን ሁላችሁም ከኔ ጎን ትሆናላችሁ ብዬ ነው የተነበይኩት ማለት ነው። የሚገርም ነገር ነው። ግን ከተወሰነ ጊዜ በኋላ ልጆችን አሳድገ ሳሳያቸው ሌሎቹ ያለቅሳሉ፣ ቆሙ እንባቸው እስከማይበቃ ያለቅሳሉ። እኛ ስህተተኞች ነበርን ለካ፣ ላሌ አንተ ትክክል ነበር። አንዳንድ ጊዜ እኮ ነቢይ በሀገሩ አይከበርም የሚባለው ነገር እውነት ነው። እና መጀመሪያ ላይ በፍጹም ሰዎቹ በቃ challenge አደረጉ። በጣም በጣም challenge፣ በቃ ምንም እንደው አራት ልጆችን ይዤ ሄጄ ቶሎ ውጣ 5 ደቂቃ ካልሆነ ከአንተ ቀምተን እንገላለን እስከሚሉ ድረስ። ከዛ መኪና ውስጥ አድርጌ የሆነ አሮጌ መኪና ተከራይቼ ነበርና ሮጬ ወጣሁ። ከዛ እና ሁሉም ነገር challenge ነው። ዝም ብሎ አንድ ነገር ወደ ውጤት ወደዚህ ወደ ከፍታ ደረጃ ለመድረስ አጭር መንገድ የለም። የተወለድኩት ካራ ዱስ የሚባል ትንሽ መንደር ናት እና እዛው ነው ያደግኩት። የኔ አባት ፍየሎችን እየጠበቅኩ ያው ትንሽ ሆኜ እርሻ እየሄድኩ ያው እያገዝኩ ያው በትንሽነት እዛው ነው ያደግኩት። ከብቶች ጋር እንሄዳለን፣ ፍየሎች ጋር እንሄዳለን። ያው ያንን እያደረገን በጣም training እየሰራን ነው ያደግኩት። በቃ በእግር መሄድን አስተማረኝ፣ አደን መሄድ አስተማረኝ፣ እረኝነትን አስተማረኝ። So ያ ነው ትዝ የሚለኝ። የመንግስት ትምህርት ቤት አንደኛ ክፍል አለ እዛ እና ያ አንደኛ ክፍል ተማርኩ። ከዛ ሁለተኛ ክፍል ወደ ሚሽነሪ ትምህርት ቤቶች ነው የሄድኩት። ያው ሚሽነሪ ትምህርት ቤት ይርቃል፣ ከኛ ሰፈር ወደዛ ይርቃል። በእግር ነው የሚካሄደው። ያው ብዙ ሰዎች ልጆቻቸው ወደ ትምህርት መላክ አልፈለጉም። ያው የሚያስቡት በባህል ከሄዱ ይጠፋሉ። የመጀመሪያ ልጅ ስለሆንኩ አዎ ላሌ የመጀመሪያ ልጅ ነው አይሆንም የሚል መጀመሪያ ቤተሰብ ውስጥ ነው ይሄ ያለ መስማማት። የኔ አባት አይ ልጄን ልካለው፣ ሚሽነሮች ያስተምራሉ፣ ይማር ለየት ያለ። Father ስለ ትምህርት አያውቅም፣ ምንም ነገር ስለማያውቅ ግን ያው ትምህርትን ጥቅም ዝም ብሎ ተረዳ። ያው ምን እንደሆነ አልታወቀም።
በእኛ በካራ ባህል የመጀመሪያ ልጅ ከቤት መራቅ የለበትም ይባል ነበር። በዚህም ምክንያት ላሌ ትምህርት ቤት መሄድ ሲጀምር ሰዎች ተቃውመውኝ ነበር። እኔ ደግሞ ምናልባት ወደፊት ቢጠቅመኝ ይችላል ብዬ ስላሰብኩ ወቀሳቸውን ችላ ብዬ አለፍኩት። እነሱም የመጀመሪያ ልጅህ ካንተ ከራቀ ስምህን ማን ሊያስጠራ ነው እያሉ ይወቅሱኝ ነበር።
በዛን ጊዜ ምንም ትምህርት አልነበረም በአካባቢያችን እና የስዊድን መንግስት SPC የሚባል ድርጅት ነበረ። እዛ አካባቢ ገባ። ከዛ ትምህርት process ጀመረ። ትምህርት ሲጀምር መጀመሪያ ትምህርት ከጀመሩት አንደኛው እሱ ነው። እኔም እንደውም እኔ እሱን ተከትዬ ነው ትምህርት የጀመሩት። ግን በእድሜ እኔ እበልጣለሁ፣ ግን እሱ ትንሽ ነው። ከብቶችን ስጠብቅ ነበረ፣ ፍየል እየጠበቀ ነበረ በጋራ። እና እሱ ደግሞ እድሉን አገኘና ትምህርት ገባ። ትምህርት እስከ ኪብሽ የምትባል ቦታ አለች፣ ኛንጋቶም ወረዳ መጨረሻ በኢትዮጵያና ኬንያ border ላይ ነው ያለችው። እዛ ነው የተማረው። እና ሲማር ሁሉ ተማሪዎች ከእሱ ጋር የሚገቡ ተማሪዎች ወደ ቤት ይመለሳሉ። እሱ ደግሞ የሆነች ግንቦርግ የምትባል አለች፣ የድርጅቱ ባለቤት እንደ ራሷ ልጅ አድርጋ ነው የምታሳድገው። አባትየው ደግሞ 100 ምናምን ኪሎ ሜትር በእግር ነው በየጊዜ እየሄደ እሱን check ማድረገው።
ከዛ ከአምስተኛ ክፍል እየተማርን እያለን ካራና እኛንጋቶም ብሔረሰብ እኛ ክብሽ ትምህርት ቤት ነው የተማርኩት። ያው ጦርነት ሲፈጠር በዛ ጦርነት ምክንያት ያው መሄድ አልቻልንም። እዛው የአንደኛ ሴምስተር ውጤት ወደዛ ቀራ። ተመልሼ ወደ ዲመካ father ድሮ በእግር ስመጣ እዛ ሀመር ስመጣ አይቶ ከዛም በኋላ አይ ሌላ ትምህርት ቤት አይቻለሁ፣ ሌላ አቅጣጫ እዛ መሄድ አለብን። በቃ እሱ ነው የሚወስነው። ከዛም በኋላ ወደ 25 ልጆች ሆነን ወደ ዲመካ ትምህርት ቤት መጣን። ስንመጣ ያው father ነበረ የሚመራን። እሱ ያው tradition የባህል ልብስ ምናምን ለብሷል። ያው ጨሌ ምናምን አድርጎ በጣም የሚገርመኝ ነገር ስለሆነ እሱ መናገር ስለፈለግኩ ነው። እና ገብተን ርዕሰ መምህሩን ስናናግር ርዕሰ መምህሩ አይ በግማሽ ውጤት መግባት አይቻልም፣ ደግሞ የአንደኛ ሴምስተር ውጤት የአምስተኛ ክፍል ስለሌለ እንዴት ብሎ ይህንን ሁሉ ልጆች እንዴት ልቀበል አለ ሰውዬ። ሌላ ልጆች አንደኛ፣ ሁለተኛ፣ ሶስተኛ ክፍሎች ናቸው። እኔ አምስተኛ higher education በጣም ትንሽ ነበርኩና ለ father ማስተረጉመው እኔ ነኝ እና ቆሞ ትንሽ ልጅ ነኝ እና አስተረጉማለሁ። እሱ በካሮኛ እኔ በአማርኛ ነግረዋለሁ።
ከዛ ርዕሰ መምህሩ እምቢ ይላል። ብሎ ብሎ ሳምንት ሙሉ እዛው ትምህርት ቤት ሲወጡ እኛ እንተኛለን። ውጡ በዘበኛ ሲባልም አይ አልወጣም አለ። ካልተቀበላችሁ የኔ ልጅ ሌሎችንም ትቀበላላችሁ፣ የኔ ልጅም ትቀበላላችሁ ብሎ ይከራከረና ከአንድ ሳምንት በኋላ ትዝ ይለኛል፣ ሰኞ ነው። አንድ teacher ግርግር የሚባል አለ፣ የስፖርት አስተማሪ ነው። አሁን መጣና እንደዛ አለ፣ እንዴ እኛ እኮ በዚህ በሀመር ዙሪያ አርብቶ አደሩ ልጅ ትምህርት እንዲማር ስንጠይቅ ህዝቡ ፍቃደኛ አይሆን፣ ግን ይሄ አንድ አርብቶ አደር መጥቶ ከሩቅ አገር በእግር መጥቶ ልጆችን ለማስገባት ይሄን ያህል ሳምንት ስቆይ እኛ ለምንድን ነው እምቢ የምንለው የሚል ሀሳብ አመጣ። የሚገርም ሀሳብ። እና ርዕሰ መምህሩ መሰለ ይባላል፣ በህይወት የለም አሁን። ይሄ ሰውዬ ምን ይላል እንዴ? የኔ አባትን ይጠይቃል አስተርጉም ብሎ፣ የአንተ ልጅ አምስተኛ ክፍል መሆኑን በምን ያውቃለሁ አለ። ከዛ father የመለሰው እሱ አምስተኛ ክፍል መሆኑ በሚያወራው አማርኛ መገመት ትችላለህ። ከዛ ደግሞ ከእሱን ለመፈተን ለምን ክፍል አስገብተህ አታስፈትነውም አለ። ከዛም በኋላ ተገረመው ርዕሰ መምህሩ። እሺ እንደዚህ ከሆነ እናስፈትነው ተብሎ እኔን ብቻ ነው ያስፈተኑ፣ ግባ ተባልኩ። ከዛም በኋላ ፈተና ቀረበ። 10 ጥያቄዎችን ሁሉንም መለስኩ። ያው ሚሽነሪ ትምህርት ቤት ስለሆነ የኛ የተሻለ ትምህርት ቤት ነው። ሁሉንም መለስኩና handwriting ደግሞ የሚገርም ነው የምጽፈው፣ በእርሳስ እርሳስ ነው የሰጡኝ እና በጣም የሚገርም ጽሁፍ ነው፣ የሚገርም ነው የምጽፈው እያሉ መምህራን ሁሉ ይደነቃሉ። ከዛም በኋላ ሁሉም ተመዘገቡ፣ 25 ተማሪዎችም እኔም ተመዘገብኩ። ከዛ የኔ አባት ሄዴ እዛ ያለውን የአንደኛ ሴምስተር ውጤት አምጣ ተባለ። ከዛ ያንን ሁሉ ከጨረሰን በኋላ ጠዋት ነበረና ጨረሰን፣ ምሳ እዛ አዳሪ ትምህርት ቤት አስገቡን። እዛ ምግብ በላን፣ እሱም በላ ከኛ ጋር። ከዛም በኋላ እኔ ልሄድ ነው ብሎ ተነሳ እና ከአንተ ጋር ላውራ አለ። ትዝ ይለኛል። ከልጆች አወጣኝና የተወሰነ distance maybe አንድ 200 ሜትር ያህል ወሰደኝ፣ ጫካ ውስጥ ወስዶኝ እንደዛ አለ። ያ ጦርነት አይበርድም፣ ለአመታት ያህል አይበርድም አለ። እኔም እዛ ሄጄ መሞት የለብኝም። ከቻልክ አንደኛ ሴምስተር ሳትቀልድ በአንደኛ ሴምስተር ውጤት ብቻ ለማለፍ ሞክራለህ እና ከወደቅም ውደቅ፣ ካለፍክም እለፍ። ለአንተ ላይ አድርጌያለሁ፣ አትቀልድ፣ ትምህርት ላይ በጣም ጠንክረህ ተማር ብሎ መከረኝና ሄደ። አሁን ከ25ቱ ተማሪዎች እኔ ብቻ ነው ያለፍኩት። ውጤት የኔ ከፍተኛ ስለሆነ መምህራን ተሰባሰቡና ውይይት ተደረገ። እንዴት እናደርግ ሲባል አይ I think ይሄ ያመጣው ውጤት እዛም እንደዛ አመጥተዋል በሚል 80 90 ምናምን ስላመጣው ከፍተኛ ነው፣ 90 ምናምን በቃ ስለዚህ እዛም እንደዛ አመጥተዋል በሚል በግምት ተሞልቶ አሳለፍኩኝ ማለት ነው ወደ ስድስተኛ ክፍል።
የአንደኛና የሁለተኛ ደረጃ ትምህርቱን በዲመካ ካጠናቀቀ በኋላም ወደ ቦንጋ መምህራን ኮሌጅ አቀናም። በዚህ ተቋም ለአንድ ዓመት ያህል ትምህርቱን ተከታትሎ በ TTI ተመረቀም።
መምህር ስለሌለ እኔ ራሴ ነኝ ካራ ሄጄ መስራት አለብኝ። የራሴ ስትራቴጂ ስላለ፣ እቅድ ስላለ፣ ህዝቡ ጋር መተዋወቅ፣ ህዝቡ ጋር መስራትን ስለፈለኩ ያው 4 ዓመት ነው በመምህርነት ያገለገልኩ። ትምህርት ቤቱም እኔ ላይ ነው የተሰራው። እዛ ያለው ትምህርት ቤት እዛው ጀምረን ያው እየተሰራ እስከ 8 ነው አሁን የካራ ትምህርት ቤት። እዛው 4 ዓመት በመምህርነት ቆየው፣ ርዕሰ መምህር ሆኜ ማለት ነው። ሁሉንም እኔ ነኝ የምቆጣጠረው። ከ4 ዓመት በኋላ በቃ አቆምኩት፣ መምህርነቱን አልቀጥልም አልኩ። ወሰንኩና ከመምህርነት ወጣው። ያው መንግስት ያው መመለስ አለብህ ብሎ በቃ ያው ብዙ ማስታወቂያ ቢያወጣም አይ አልፈልግም አልኩት። በቃ profession መቀየር አለብኝ ብዬ special guide ሆንኩት። Because ያ ነው አሁን እዚህ ደረጃ ላይ ያስደረሰኝ። ጃድሲ የሚል ድርጅት አለ፣ ኬንያና ኢትዮጵያ ውስጥ የሚሰራ ጃድሲ የሚባል company አለ። ከእሱ ጋር 2 ዓመት ነው የሰራው። ያው የኔ ስራ የነበረው እንግዶችን ይዤ በ Lake ቱርካና በጀልባ ኬንያ እስከ ናይሮቢ እናደርሳለን። ከዛ በ charter እንደዚህ ሰራለሁ። 2 ዓመት በጣም ሀብታም ፈረንጆች ጋር ነው የምንሰራው። ያ ነው 2 ዓመት በጣም experience አረኩና ብዙ ሰዎች ጋር ተዋወቅኩ፣ ነጮች ጋር ከተዋወቅኩ በኋላ ያንን ስራ 2 ዓመት ካለኝ ከአለቃዬ ጋር ያው ያለውን ነገር ተስማምተን ያው እኔ ሌላ profession እንደገና መቀየር አለብኝ አልኩት። መንፈሳዊ ስራ ሰራለሁ ብዬ ወጣውና መንፈሳዊ process ላይ ያለው ያው መንግስት ሰዎች መጡና ያው ባለስልጣን ተሰጠኝ። ያው ስልጣን እዚህ ገቢዎች ላይ ትሰራለህ ብሎ ሲሰጡኝ 3 ወር ብቻ ሰራውና አይ አይሆንልኝም ብዬ ወጣሁ። ወጥቼ ጀርመን scholarship ተሰጠኝ የመጽሐፍ ቅዱስ ትምህርት። እዛ አንድ አመት ነው የተማርኩት መጽሐፍ ቅዱስ ደቀ መዝሙር ትምህርት ቤት ስማር ያው እዛ እንዲሰሩ እድል ሰጡኝ። እኔ አልሰራም አልኩ። አይ እኔ አልሰራም፣ እኔ ተመልሼ ሀገሬ ላይ እሰራለሁ የሚል ነገር ያው ከዛ ስመለስ ነው ይህንን ኦሞ ቻይልድ የከፈትኩት። መጥቼ 6 ወር ያህል ስራ አልነበረኝም። ያው ይሄን ስራ ስሰራ ነበረ፣ እየሄድኩ ሰፈር እየዞርኩ አንዳንድ ነገሮች እያረኩ ነው። ይሄንን ያው የኦሞ ቻይልድን invent ያደረግነው የሰራነው setup ኡን እየሰራን ልጆችን የማዳን ስራ። ያን ጊዜ እንግዲህ ምንም ነገር የለንም፣ we don't have ምንም income የለንም፣ ምንም አይነት ገቢ ምንጭ የለንም፣ ደሞዝ የለንም። ከዛ ከጀመረን በኋላ ጀርመን ስማር የእኔ roommate የነበሩት አንደኛው አሜሪካዊ ነው እና ይህ አሜሪካዊ እዛ ሲሄድ ልክ ከዛ ከደቀ መዝሙር ትምህርት ቤት እንደተመለሰ ትምህርት ቤት ዩኒቨርሲቲ ይገባል። እዛ ዩኒቨርሲቲ ይገባና ላሌ እኔን ነገር ሰርቻለሁ ብዬ ለሁሉም ስጽፍ ኢሜሉ አውቶማቲክ ስለሆነ ነካው፣ እሱ ደረሰለት። ስደርስ ያ እንደዚህ አይነት ልጆችን እያዳንኩ ነው የሚል ነው። ቀጥታ plane ውስጥ ገብቶ መጣ። ወጣት ልጅ መጣ። እዚህ እኔን አየ። ሳይ እኔ ስራ ጀምሬያለሁ። ቤት ነው የኔ ቤት ልጆች። አይ መምጣት አለብኝ ና በቃ የኔ አባት church አለ ና አለኝና ትኬት ቆረጡልኝ። አሜሪካ ኤምባሲ ሲገባ ሰጡኝ ቪዛ ወዲያውኑ። የሚገርም ነው። እና fly አረኩት። እዛ ያለውን ጠቅላላ church ላይ preach አረኩት። ያው ሰብካለሁ፣ ያው ሰበኩ። ከዛ ብዙ ገንዘብ ለእኛ ተሰጠ። ያው የኛ ይሄ ነው foundation ኑ። በቃ ረዳን ወዲያውኑ። ሃምሸር ኮሌጅ ይባላል። Private school ነው እና እዛ ሲሄድ ትምህርት ቤት ንግግር እንዲያደርግ በጣም የሚገርም ትልቅ ትምህርት ቤት ነው። ወደ 1500 ተማሪዎች ነበሩ እና ጠቅላላ ነው የመጡት ያው ሙሉ ይሄ ውስጥ። ከዛ ንግግር አረኩ። ምንም በዛን ጊዜ ቪዲዮ የለም ምን የለም፣ ያው እኔ ነኝ ቪዲዮ ማለት ነው። ሳወራ ገረማቸው። እዛ ያሉት ዳይሬክተሮች ትምህርት ቤቱ አዩና በቃ አንተ apply ማድረግ አለብህ ብሎ ሰጡ። ከዛ ተመልሼ መጣሁ። Apply አረኩት። ከዚህ ወዲያውኑ ተቀበሉኝ። እኛ ለአንተ ሙሉ scholarship እንሰጣለን፣ ክፍያ፣ ምግብ ሁሉ ነፃ ነው ተባለ። ከዛም በኋላ ሄጄ ያው አሜሪካ እየተማርኩ እየተመላለስኩ እሰራለሁ፣ ሄዳለሁ፣ እማራለሁ። ያው ክረምት ክረምት እመጣለሁ እዚህ። እንደዚህ ያረኩ ያው 4 ዓመት ከግማሽ ነው የተማርኩት። ያ ነው ኢኮኖሚክስ ዲግሪ ያለኝ። እማራለሁ፣ fundraise አደርጋለሁ። ኒውዮርክ የኔ በጣም ቅርብ ነው፣ ማሳቹሴትስ ስለሆንኩት ኒውዮርክ ሁሌ event አዘጋጅቼ እሄዳለሁ። ኒውዮርክ ላይ fundraise እናደርጋለን። ዋሽንግተን ዲሲ እሄዳለሁ። ያው 3 ዓመት አሜሪካ ከተማርኩ በኋላ አራተኛ ዓመት ላይ ነው የተሸለምኩት በ National Geography። ያው በገንዘብም ሸልሞኛል በግል። ያን ጊዜ እኛን ረዱን። በጣም በጠቅላላ ያው ሁሉም ነገር media attention መጣ። በጣም ኦሞ ቻይልድ ያው በአሜሪካ በጠቅላላ ታዋቂ ሆነን ማለት ይቻላል።
We're going to take another look at a clip from the documentary. This one is Lale Biwa, and he talks about what happened with a child that he had had with his then girlfriend, who is now his wife.
የዓላማ ጽናትና ቁርጠኝነት ተምሳሌቱ ላሌ ላቦኮም ለሀገሩና ለወገኑ ከፍተኛ ፍቅር አለው። ለስጋዊ ምቾት ተብሎ ምንም ያህል ቅንጡ ቢሆንና ቢደላደል ከሀገር ውጭ ያለ የትኛውም ቦታ እንደማይማርከው ይናገራል።
Big decision. And I went to school 65 miles far away, walking four times a year. ለእኔ ያው ምቾቱ አይሰማኝም። ያው የተለየ ነው። እኔ እዛ ምቾቱ ውስጥ ሆኜ ልቤና አይምሮዬ እዚህ ነው ያለው። አይምሮዬ እዚህ ነው ያለው። ለውጡን ነው ማየው የሚረካው እና ይለያል። የአንተ ይሄ passion የሚባል ነገር አለ ውስጥ ያለው ፍላጎት። የኔ ፍላጎት መብላትና መጠጣት ብቻ ሳይሆን የኔ ፍላጎት የህዝቡ ለውጥ ማየት ፈልጋለሁ። አሁን ትምህርት ቤት ደግሞ እየሰራን ያለ ነው። ያው ይሄ ትምህርት ቤት በኢትዮጵያ ደረጃ ስታንዳርዱን የጠበቀ የግል ትምህርት ቤት ለመስራት ነው። ወደፊትም ዩኒቨርሲቲ እሰራለሁ የሚል ውስጥ አቅም አለ። እንግዲህ በዚሁ ከቀጠለን፣ በውስጥ ያለው ራዕይ እየተቀጣጠለ ከሄደ፣ ከጎን ያሉ ማህበረሰብም ያው ኢቲቪም በደንብ ካስተዋወቀ I think we can do more.